የማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን የስብከተ ወንጌል ኃላፊ የሆኑት መምህር ሊቀ ጉባኤ አምባዬ ናቸው የሚያስተምሩን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ። እንደ እግዚአብሔር እንደ አምላካችን መልካም ፈቃድ እግዚአብሔር ወዶና ፈቅዶ ሁልጊዜ ዘወትር የሕይወትን ማዕድ ይመግበናል። በተለይም ደግሞ እንግዲህ ቀራንዮን እያሰብን በዕለተ ዓርብ በየሳምንቱ በዚህ ስፍራ ላይ እንገኛለን። ሁልጊዜ ግን የማይቀረው ማን ነው? ልጆቹን የሚጠብቅ ይመጣሉ ብሎ ሁልጊዜ በሩን የማይዘጋ ፍቅሩን የማይቀንስ እግዚአብሔር በዚህ ስፍራ ላይ ሁልጊዜ እኛን ይጠብቀናል። በፊቱ እንድንገኝ ከፈቀደልን በሉቃስ ወንጌል ምዕራፍ 2 ቁጥር 30 ላይ አንድ ርዕስ እናነሳና ዘመኑ እንደምታውቁት ዘመነ አስተርእዮ ነው የሚባለው። ክርስቶስ የተገለጠበት ሰው የሆነበት ከሰማያት ወርዶ የተወለደው ስለኛ ብዙ መንገዶችን አስተምሮን ከሞቱ ድረስ ከልደቱ እስከ ሞቱ ድረስ ያሉትን መገለጦች በደንብ አድርገን እግዚአብሔር በአምላክነቱ ደግሞም በገለጣቸው ልክ እኛም ደግሞ ከእርሱ ጋር ልክ ክርስቶስ ሰው ሆኖ ተገልጦ ሰው ሆኖ በተመላለሰ ጊዜ እንዳላወቁት እንዳንሆን እግዚአብሔር ይርዳን። በዚሁ ቃል ምን ይላል መሰላችሁ? መነሻ ሐሳባችን እስመ ርእያ አዕይንትየ አድኅኖተከ፣ ዓይኖቼ ማዳንህን አይተዋል ይላል። በነገራችን ላይ እግዚአብሔር አባታችንን ማዳኑን መድኃኒት የሆነበትን መንገድ ቃሉን በዚህ ስፍራ ላይ ሁልጊዜ የነፍስ መድኃኒት የሚሰጥበት ስለሆነ ማለት ነው። የሚሰሙ በሕይወት ይኖራሉ ካለ በመስማት መድኃኒትን እናገኛለን። እነዚህ ወደ እኔ የመጣ ሁሉ ካለ ደግሞ ወደ እኔ የሚመጣውን ሁሉ ከዛም አልፎ ደግሞ በቤቱ ስጋዬን የበላ ደሜን የጠጣ እያለ ሕይወት ያለበት ነገር በነገራችን ላይ እኔ ሕይወት እንዲበዛላችሁ መጣሁ ብለዋልና ማለት ነው። ስለዚህ በዚህ ቃል ሁላችንም እንድናመሽ በትክክል የማዳኑ ስራ በልባችን እንዲሳል እኛም ደግሞ ይህንን አይተን እንድንመለስ ቃሉን በጋራ እንለዋለን። ዓይኖቼ በሉ እስቲ ማዳንህን አይተዋል። እግዚአብሔር አባታችን ስለ ቃሉ ስሙ የተመሰገነ ይሁን። በሌላ ደግሞ ቅዱስ ዮሐንስ ይህንን ነገር ሲያጠናክረው በዛው ምዕራፍ 2 ምዕራፍ 3 ቁጥር 3 ላይ ሥጋ የለበሰ ሁሉ ይላል የእግዚአብሔርን ማዳን ይይ ነው የሚለው። ትእዛዝም አለ። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ። ምናልባት ይህንን ለማየት የሚከለክለው ተራራ የሆነ ኃጢአት ካለበት፣ ትዕቢት ካለበት፣ ክፋት ካለበት ዝቅ ይበል እንዳይጋርደው ማለት ነው። ጽድቅ መስራት አቅቶት፣ ንስሐ መግባት አቅቶት፣ ጾም ጸሎት ማቅረብ አቅቶት፣ ፍቅር መሆን አቅቶት፣ በጎነትን መስራት አቅቶት የጎደለ ካለ ይሙላ ይላል። በአጠቃላይ በሰውና በእግዚአብሔር መካከል ያለውን መንገድ አስተካክሉ። መድኃኒት ክርስቶስ፣ ቃሉ፣ ወንጌሉ፣ በጎነቱ፣ ቸርነቱ በአጠቃላይ በሰውና በእግዚአብሔር መካከል ያለው እውነተኛው በመካከላችን አለና እሱን እንዳናይ የሚጋርደንን እንተው ይላል። እና በዚህ አጋጣሚ ይህን ቃል ስናነሳ ይህንን ቃል የተናገረው አንድ ስምዖን የሚባል አረጋዊ ሰው ይለዋል መጽሐፉ። እንደውም ከቀደመ ስራው የተነሳ ያደረገውን ወደኋላ የምናየውን ታሪክ ሳይሆን ወንጌሉ ግን ምን ይላል? የእስራኤልን መጽናናት የሚጠብቅ በብርቱ የሚተጋ ሰው ይለዋል። እስራኤልን ከወደቁበት ሊያነሳ፣ ከጠፉበት ሊፈልግ፣ ወደ ቀደመ ማንነታችን ሊመልስ የሚችል መሲህ ይመጣል።
ከሰማይ ይወርዳል ይወለዳል ብለው ከሚጠብቁ በመጠበቁ ደግሞ የማይሰለች ደግሞም እንዲህ ይለዋል፣ ጻድቅ እና ቅዱስ የሆነ ሰው ይለዋል። ይህንን እድል ከትጋት ጋር ትጉህ ነበረ ይለዋል። ከዛም አልፎ ደግሞ መንፈስ ቅዱስ ያደረበት ሰው ይለዋል። ወንጌሉ በደንብ አድርጎ እዛው ከቁጥር 30 ጀምሮ ስታዩት በደንብ አድርጎ ይናገራል። ግን ደግሞ በሌላ ነገር ደግሞ ስናይ አሁን ይህንን እንድናነሳ እግዚአብሔር ፈቃዱ ከሆነ በትክክል የክርስቶስን ሰው መሆን ስናነሳ የቅድስት ድንግል ማርያምንም ነገር አብረን እናየዋለን። ምክንያቱም ሰው የሆነው ከማን ነው የተወለደው? ከድንግል ማርያም። እንደ አጋጣሚ ስምዖን የሚባለው ጻድቅ እና የዋህ እግዚአብሔርን በማገልገል የሚተጋ ፍጹም የማይሰለች ትጉህ የሆነው ይህ ሰው ክርስቶስ ከመወለዱ በፊት ሀገራቸው እንደውም ሰልጥነዋል በተባሉ በግሪክ በሮማ ተገኝተው ተገዝተዋልና በዛን ዘመን በጥሊሞስ የሚባል አንድ ንጉሥ ነበር ይላሉ ሊቃውንቱ፣ በደንብ ይተርኩታል ይሄንን። አሁን ይሄ ሰው በዓለም ላይ ስልጣኑን፣ ኃይሉን፣ ጉልበቱን፣ ጥበቡን ገልጧል። በዚህ ዓለም ላይ አደርጋለሁ የሚለውን ነገር ሁሉ አድርጓል። እሰራለሁ ያለውን ሁሉ ሰርቷል። ግን ደግሞ የፈለግነውን በዚህ ዓለም ላይ እናድርግ፣ እንስራ፣ ጥበብም እውቀትም ስልጣንም ይኖረን፣ ያለ እግዚአብሔር ግን ይሄ ሁሉ እርካታ የለውም ከድካም ውጭ ማለት ነው። ታዲያ ምንድን ነው በዚህ ምድር ላይ እኔ ያላደረግኩት ያልሰራሁት ነገር ምንድን ነው አላቸው። አማካሪዎቹን ጠራን። አንዳንድ ጊዜ እግዚአብሔር ራሱ እንደው እግዚአብሔር ረዳኝ ይሄንን አደረግኩ ማለትን እምቢ ስንል በሌላ በረከትን ማግኘት ትተን ሌላ ኃይል በእኛ ላይ ያድራል። ልክ ናቡከደነጾር እንዲህ ብሎ ነበር። ከፍ ብሎ ወደ ሰገነት ዓለሙን ተመለከተ። ይህንን ዓለም እኮ እንዴት አድርጌ እንደው እንደ ገል ቀጥቅጬ እንደ ሰማ ቀጥቅጬ ገዛሁት፣ ከኔ በላይ ማን አለ እያለ በትዕቢት ሲናገር የተናገረው ንግግር ከከንፈሩ አልደረቀም ይላል። እግዚአብሔር አምላክ ወዲያው መንግስትህን ካንተ ወስደዋል። ወዲያውም ደግሞ ምንድነው ሰው ሳትሆን እንደ እንስሳ እንደ አውሬ እንደ አራዊት ትሆናለህ። 7 ዓመት ይህንን ቃል በትህትና እስከምትለውጥ ድረስ ሳር ትበላለህ። ሰው ማንነትህን አያውቀውም ማለት ነው። አቤት ልክ አሁንም ይሄ ሰው እንደዚህ አይነት ሲናገር ጥበብን ሁሉ አደረግኩ ሲል ግን ማድረግ እንደሚችል ማስደረግ እንደሚችል መንፈስ ቅዱስ ልቦናውን ተጠቀመበት። ምንድን ነው ያላደረግኩት እንዲል ማለት አይ ያላደረግከውማ ነገር አለ አሉት። ምንድን ነው? ሰውና እግዚአብሔር የሚገናኙበት ጥበብ አሉት። ብዙዎች ከሞት ወደ ሕይወት የሚያመልጡበት እውቀት፣ እግዚአብሔርና ሰው በመስዋዕትም በቃልም በተግባርም የሚገናኙበት ብርቱ መንገድ፣ ለሰው ከእግዚአብሔር ውጭ ማንም ያልገለጠው ጥበብ አለ። ያም ደግሞ እነዚህ 46ቱን የብሉይ ኪዳን መጻሕፍት ቀርተውሃል አሉት። አዎ የጥበብ ሁሉ መጨረሻውም ይሄው ነው አሉት። ያኔ እልክ ያዘውና እውነትም በአንድ በኩል መንፈስ ቅዱስ እነዚህ የጥበብ ከእግዚአብሔር ጋር የምንገናኝባቸው ቅዱሳት መጻሕፍት የተጻፉት በዕብራይስጥ ነበረ። ደግሞ የእስራኤል ሰዎች እግዚአብሔርን በማሳዘን ወዲያው ከማንም በላይ ይፈጥናሉ። ከዛ ክርስቶስ ከመጣ በኋላ እንኳን ከ70 ዘመን በኋላ ስም አጠራራቸው አይኖርም። ለ1900 ዓመት ያህል የእግዚአብሔር ሕዝብ የተባለ ሰው ስም አጠራሩ ጠፍቶ በየሀገሩ ተበትኖ ቤተ መቅደሱ ተቃጥሎ ርስታቸው ጠፍቶ አሕዛብ ወረውት። ይኸውላችሁ ክርስትና ይዘን በክርስትና ካልኖርን የማይወሰድብን ጸጋ የለም። የመጨረሻው ስንፈት ሃይማኖት ይዞ የሃይማኖት ስራ የማይሰራ ሰው፣ እምነት ኑሮት በእምነቱ ተግባር የሌለው ሰው፣ የእግዚአብሔር ቤት ቤተክርስቲያን መጥቶ የእግዚአብሔር ሆኖ አለመመለስ ምርኮ ነው ይሄ።
እንደዛ ነበሩ እስራኤላውያን። ስለዚህ በዛ ምክንያት መንፈስ ቅዱስ አፉን ጸፋው፣ አንደበቱን ቀየረውና እውነትም አለ ላከ መልእክተኞቹን ብሉይ ኪዳን የተባሉ መጻሕፍቶችን ደግሞም ይህንን መጻሕፍት የሚያውቁ የሚተረጉሙ እውቀት ያላቸው እስራኤላውያንን በመንፈሳዊውም በስጋዊውም የሚዳኙ 72 ሊቃናት ነበሯቸው። እነዛን በአጠቃላይ መጻሕፍቶቹ ጋር ላኩ አላቸው። ንጉሥ ነው፣ ይፈራሉ። ማንም ይላል እየፈሩ ሊቃውንቶቹንም መጻሕፍቶቹንም ላኩ ይላል። ወደ ንጉሱ ላኩ ይላል። በዚያን ጊዜ ሁለቱ አልደረሱም። በመንገድ ረሃቡም ድካሙም ፀሐዩም በአጠቃላይ ሁለቱ ሞቱ ይላሉ ሊቃውንት። ሰባው ግን ደረሱ። ታዲያ እነዚህ ሰባውን ሁለት ሁለት እያደረገ የራሱን አንድ ሰው እየጨመረ ድንኳን ድንኳን ሰጥቷቸው በሉ እኔ በማስተዳድርበት በግሪክ ቋንቋ በጽር ቋንቋ ተርጉሙት አላቸው። ይሄ ፈቃደ እግዚአብሔር አለበት። በአንድ መልኩ የእግዚአብሔር ቃል በሁሉም ቋንቋ እንዲተረጎም ፈቃዱ ሲሆን እናያለን። በሌላ መንገድ ደግሞ ልክ ይሄንን የተተረጎመውን የሚታወቀውን እግዚአብሔር የሰጣቸውን እነሱ መፈጸም ስላቃታቸው ሌሎች ይህንን ቋንቋ በማያውቁ የራሱ የሆኑ ሰዎችን እግዚአብሔር መፈለግ ይችላል። ሰው በሚገባው ቋንቋ ተምሮ ካልተለወጠ ብቻ ነው ኃጢአት የሚሆንበት። እየሰማ መለወጥን እምቢ ካለው መጸለይም ያስፈልጋል። ታዲያ በዚያን ጊዜ እነዚህ ሊቃውንት ተሰበሰቡ። በዚህ ጊዜ ትንቢተ ኢሳይያስ ለስምዖን ደረሰው ይላል። ስምዖን እየተረጎመ እየተረጎመ እያለ ምዕራፍ 7 ቁጥር 14 ላይ ሲደርስ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን የማዳን ተስፋ አስቀድሞ ከአዳም ጀምሮ የተነገረው የአዳም ተስፋ አንቲ ውእቱ ተስፋሁ ለአዳም ብሎ በምስጋና መጽሐፉ አባ ሕርያቆስ ያመሰገነላት ድንግል በድንግልና እንደምትጸንስ የዓለሙን ሁሉ ኃጢአት የሚያስተሰርየው አማናዊ የሆነው ጌታችን ኢየሱስ ክርስቶስ እንደሚወለድ እዚህ ቦታ ላይ ደረሰ ይላል ስምዖን። ስለዚህ አሁን ይሄንን ቃል ይፈራል። እንዴት ብዬ ነው ይሄንን የምጽፈው አለ። ምክንያቱም ይከብዳል። እንኳንስ አሕዛባዊ የሆነ በጥሊሞስ ንጉሥ ቀርቶ በዛ በኢየሩሳሌም በይሁዳ የሚገኘው እንኳን ምን አይተህ ነው ቢለኝ ምን እላለሁ አለ። መንፈስ ቅዱስ ቀድሞ የተናገረውን ነብዩ የጻፈውን እግዚአብሔር በአገልጋዮቹ አፍና ከንፈር ሆኖ ያስቀመጠውን ቃል መስማት መተግበርም ደግሞም እንደገና ቀይሮ መጻፍም እንዴት እንደሆነ ይኸውላችሁ፣ ስንሰማ ደግሞም የሰማነውን በሕይወት ስንኖር ስንናገር ዋጋው እኩል ነው፣ ልዩነት የለውም። በዚህ ጊዜ አሁን ስምዖን ከፍራቱ የተነሳ ከፍ ብሎ አንገቴን ዝቅ ብሎ ባቴን ቆርጦኝ በዚህ በባዕድ አገር ከምኖር አለና ወለት አለና በቃ ዝም ብሎ ቀለል አድርጎ ትጸንስ ብሎ ጻፈ። መንፈስ ቅዱስ ወደ ሌላ እንዲሄድ አልፈቀደለትም ይላል። ዳግም ቀጥሎ ስራውን ሊሰራ አልቻለም። ዓይኖቹ እንቅልፍ ከበደባቸው፣ እጆቹ ብዕሩን መያዝ አልቻለም። የእግዚአብሔርን ክብር የማዳኑን ስራ ቅዱሱን ቃል እግዚአብሔር የተናገረውን የሚሸፍን ሰው ምንም ነገር መስራት አይችልም፣ ጉልበትም የለውም፣ አይችልም። እንዴት ብሎ ይጻፍ? ጓደኞቹ ስንት ምዕራፍ እየጻፉ ስምዖን ተኝቷል። ሌላ ምዕራፍ ወደ 8 አልተሸጋገረም። ወይንም ከቁጥር 14 ወደ 15ም አልሄደም፣ አልቻለም። እግዚአብሔርን ያስቀመጠውን እውነት መሸፈን ስለማይችል ይሄንን እውነት ማየት አቃተው። የመጀመሪያው እውነት ከቃሉ ጋር መኖር ነው። እንደናንተ አሁን ቁጭ ብሎ የእግዚአብሔርን ቃል መስማት ማለት ነው። እኔም ሰሚ ነኝ በነገራችን። ስለዚህ በዚህ ጊዜ እግዚአብሔር ፍቅር ስለሆነ ስምዖን እንደተኛ መንፈስ ቅዱስ ስምዖንን የጻፈውን ፋቀና ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ጻፈበት ይላል። ክብረ ምስጋና ለስሙ። ሁላችሁ ብዙ በጎ ነገር እግዚአብሔር አድርጎልን ከልባችን እያወጣን እየጣል ነው። ስንት ጊዜ ወደ ልባችን ቃሉን ይመልሳል መሰላችሁ? ስንት ሰው ወደ ኃጢአት እየሄደ ይመልሰዋል። እሱ እንደነ ጴጥሮስ እስከ ገሊላ ባህር ድረስ ሂዶ እስከ ጥብርያዶስ ድረስ ሂዶ አብሮ ባይመልሰን ለቤቱ የሚያበቃ ከኛ ብዙ ነገር አይገኝም። በየቀኑ ጽድቅን በኃጢአት የምንቀይር ሰዎች አለን። እውነትን በሐሰት የምንጽፍ ሰዎች አለን። በጎነትን በክፋት እየለወጥን የምንውል ሰዎች አለን። ሐሰትን ገንዘብ አድርገን እውነትን ስናጠፋ የምንውል ሰዎች አለን። ዛሬ ከስምዖን የተሻለ ሰው ምን አለ? እሱ ጻድቅ ሆኗል፣ በኋላ ተመልሷል። ስንት ጊዜ መንፈስ ቅዱስ በጎን እንድንሰራ በልባችን ላይ ጻፈ፣ እኛ ግን በኃጢአት አጠፋን። ዛሬም እግዚአብሔር እንዲህ እየጠበቀን ነው ያለው። በስምዖን ፊት የነበረው አምላክ ዛሬም በእኛ አለ። እባካችሁ የታረቃችሁትን ሰው መልሳችሁ ኃጢአትን በመጻፍ እግዚአብሔርን አታሳዝኑ። ሰው ፍቅር ከሆነ በኋላ የቀድሞ ጥላቱን አያነሳ። እግዚአብሔር ይቅር ያለንን ነገር አንድ ጊዜ ትውተውታል። ሰው ግን ታርቆ እንኳን ቂሙን አይተውም። በዚህ ጊዜ ስምዖን ከእንቅልፉ ሲነሳ እሱ ሌላ ጽፎ ነበረ፣ መንፈስ ቅዱስ ሌላ ጽፎበታል። አሁን ይሄ ጊዜ ስምዖን ምንድን ነው ይሄ ነገር ከእግዚአብሔር ነው? እስቲ ልጸልይ፣ ደግሞም እስቲ ምንድን ነው ምለው አላለም። እንዴ ይሄንማ ብዬ አልጻፍኩም ብሎ አጠፋው ይላል። በጎ ነገርን ከማጥፋት አምላካችን ሁላችንን የሚጠብቀን። ሰው ልጅነቱን፣ ክብሩን፣ ቅድስናውን፣ እግዚአብሔር የሰጠውን ማዳን ተስፋውን ስንቱን አጣ መሰላችሁ። እመኑኝ አልጻፍነውም እንጂ እኮ ወደ ቤተ ክርስቲያን መተን የኛ አካል መቅደስ ነበረ፣ የክርስቶስ ሥጋ ማረፊያ፣ ቅዱሱ ወንጌል በልባችን የሚጻፍበት ሰሌዳ ነበረ ልባችን። ሰው በመቅደሱ መጥቶ እኮ ለክብር ሳይበቃ ማዳኑን በትክክል ሳያይ የሚመለስ እኮ ሰው አለ። ብዙዎቻችን እኮ በዚህ ነው የምንኖር። አንድ ጊዜም አይደለም ሁለት ጊዜ ለስምዖን አሁን ይሄንን ነገር አሳየውና ጻፈው። ተመልሶ የተጻፈውን አጠፋ ስምዖን። ተመልሶ አጠፋ። ተመልሶ ያን ክብር የእግዚአብሔርን ጣት የተቀደሰውን የመንፈስ ቅዱስን ፈቃድ መቃወም እንዴት ያሳዝናል! ሰውን ከመፍራት የተነሳ። ለዚህ ነው ሰው ለምንድነው የማትቆርበው ሲባል አይ እንደው በኃጢአት ምናልባት ብሳሳት፣ ቀድሞ ኃጢአቱን ያውቃል። ታውቃላችሁ። ለምንድን ነው ስርዓተ ጋብቻን የማትፈጽመው ብትሉት አንዱና አይ እንደው የተሳሳትኩ እንደው። ለምን ትሳሳታለህ? ለምን ትሳሳቻለሽ? ጋብቻ ቅዱስ እንደሆነ እናውቃለን። ከእግዚአብሔር ጋር የምንከብርበት ትልቁ እግዚአብሔር በዚህ ምድር ላይ ሰውን እንዲገኝ ያደረገው ትልቅ ተቋም እሱ መካከል ሆኖ ሁለቱን አንድ የሚያደርግበት ትልቅ ገንዘብ፣ ስንት ቅዱሳን የሚወጡበት ተቋም፣ ምድር በሰው እንድትሞላ እግዚአብሔር ትልቁን ስራ የሰራበት ጋብቻ ቅዱስ ይለዋል። እንደውም ማረፊያቸው ሁሉ እንኳን ራሱ ቅዱስ ይለዋል። በዚያን ጊዜ ስምዖን ሁለተኛውንም አሁንም አጠፋ። ግን መጻፍ አልቻለም፣ ግን ማለፍ አልቻለም፣ ግን ሚስጥርን መናገር አልቻለም። አሁንም አንቀላፋ ይላል። ለዚህ ይሆን የእግዚአብሔርን ክብር ከልባችን አጥፍተነው ይሆን? ዛሬ የቆምን ይመስልና ግን አንቀላፍተናል። ፍቅራችን ተወስዷል። አብሮነታችን ተወስዷል። ቸርነታችን ተወስዷል። እርስ በርስ መከባበራችን ተወስዷል። መደመጣችን የለም። ፈሪዎች ነን። በቤተ መቅደስ ፈሪዎች፣ በአደባባይ ፈሪዎች፣ በተለያየ ስፍራ ፊት ሆነን መናገር የማንችል ደካማዎች። ምንድን ነው የተወሰደብን ይሆን? ምንድን ነው ከኛ ልብ የጠፋው ይሆን? አንድ ሰማዕት አንድ በዛሬው ቀን አሁን ቅዱስ ጊዮርጊስ በ70 ነገስታት መካከል ያልፈራው አምላኩ ስላለ ነው። ፍቅሩ በልቡ ስለተጻፈ ነው።
እምነቱ ጠንካራ ስለሆነ ነው። ነገስታት ለሱ ከእግዚአብሔር በታች ናቸው፣ ምንም አይደለም። ብቻውን ይታገል ነበር፣ ደግሞ ብቻውን ያሸንፍ ነበር። ከሰማዕታቱ ጋር ያልተለየ እግዚአብሔር ክብር ምስጋና ለስሙ ይሁን። ብቻውን ማለት ነው። እና እንዲህ አይነትን ኃይል እንዲህ አይነትን ጥበብ የሚናገሩበት አፍ፣ የሚያመሰጥሩት እውቀት፣ በሰው ፊት በድፍረት እንዲቆሙ ኃይል፣ ከዛም አልፎ ብዙዎችን የሚፈውሱበት ፈውስን፣ ኃይልን፣ ጥበብን፣ እውቀትን መንፈስ ቅዱስ ለሐዋርያቱ ስለሰጠ በሁሉም ፊት ይቆማል። ክርስቲያኖች እንቅልፋም እንዳንሆን አንድ በጎ ስራ ጀምረን ወደ ሁለት እምቢ ያለን ሰዎችም እንንቃ። ምንድነው ያጎደል ነው? ምንድነው ያላየ ነው? እግዚአብሔር የገለጠልንን እውነት መስማትና በተግባር መኖር አዳኙን ማወቅ ነው። በዚያን ጊዜ ይሄ ክርስቶስ ዓለም የሚድንበትን ምስጢር ክርስቶስን በድንግልና ወልዳ እርሱም ደግሞ ከወለደችው በኋላ ድንግል ሆና ከመኖር በላይ ለዓለም ክብር የለም፣ ምልክትም የለም። እሱም ደግሞ በዚህ ተወልዶ ዓለምን ከማዳን በላይ የነገረ ድነት ሌላ ምንጭ የለንም። ይሄንን ስምዖን አጠፋው። ዘመኑም አለማመንም ልክ እንደ ስምዖን መሆን ነው። በመጨረሻ አሁንም እግዚአብሔር ፍቅር ስለሆነ ሶስተኛ ጊዜ እንደገና ጻፈ ይላል። አሁንም ከእንቅልፉ ሲነሳ ተጽፏል። ስምዖን ሶስት ጊዜ ያልተማረ ደካማ ሰው ነበረ፣ እግዚአብሔር በሚያውቀው ማለት ነው። ግን ምንድን ነው ይሄ ነገር? ሶስት ጊዜ ሞላ። ከእግዚአብሔር ቢሆን ነው እንጂ ይህንማ አልነካውም። መንፈስ ቅዱስ የጻፈውን እንዴት አጠፋለሁ አላለም። አራተኛ አጠፋለሁ ሲል ተው ተው፣ ከዚህ የነገረ ድህነት ስራ አንተ ልትከለክል አትችልም። ተው ተው። ይሄ የሰው ቃል አይደለም። በቃ ጉልበትን፣ ጥበብን፣ እውቀትን፣ ችሎታን ምክንያት አድርገን የምንቋቋመው ኃይል አይደለም። ተዋ ነው። እንደውም ወዳው እኮ ነው ወዳው እንደዚህ አይነትን ቃል ሲነጋገር ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር፣ አትሞትም እንደውም አለ። ምክንያቱም ይሄንን እውነት ተፈታትነሃልና መንፈስ ቅዱስ ያሳስበውን ነገር እምቢ ብለሃልና ይህ ነገር እስኪሆን እስከሚገለጥ ድረስ አትሞትም አለ። ሞት በነገራችን ላይ ለቅዱሳን እረፍት ነው፣ ለሚያምኑ ሰዎች ሕይወት ነው። በደንብ አድርገው ከእግዚአብሔር ጋር ለኖሩ ሰዎች ዋጋ የሚቀበሉበት መንገድ ነው። በእግዚአብሔር ፊት ወደ ታዘጋጀልን ስፍራ ማረፍ መሄድ ነው። ሞት ለቅዱሳን እረፍት እኮ። ስንት ደጋጎች አባቶች እና አብርሃም ሌሎችም ቅዱሳን ነቢያት ባረፉበት የጽድቅ ማረፊያ ከማረፍ ይልቅ ይሄንን ቃል በመጠራጠሩ ምክንያት እኔ ሰው ሁኜ በድንግልና ከድንግል ማርያም ተወልጄ ዓለምን እስከማደን ድረስ አንተ አትሞትም አለው። ከአልጋው ተጣብቆ እንደውም አንዳንድ ሊቃውንት 500 ዓመት ይላሉ። መቼ ነው የምሞተው እያለ የሚንከባከበው ሰው ቢያጣ፣ ደግሞም አይዞህ የሚለው ሰው ቢያጣ፣ አትሙት ከተባለ እየተራቡ መኖር ነው እንጂ መሞት የለም። ከአልጋው ላይ ተጣብቆ ክርስቶስን ይጠባበቅ ነበረ። እንግዲህ በነቢያቱ ጾም የነቢያቱን ናፍቆት እንዴት እንደሆነ አንዱ ማሳያ ስምዖን ነው። መቼ ነው የሚወርደው እያለ በትክክለኛ እኔን ከዚህ ከዲካሜ ብድግ አድርጎ ሊይዘኝ የሚችለው ክንድ መቼ ነው የሚታየው? ዳዊት እንደተናገረው ፈኑ እዴከ እማርያም፣ ከአርያም እባክህን ያ ብርቱ የሆነውን ክንድህን ላክ፣ ያ የሚያነሳኝ መቼ ነው ይላል። ከዚህ ከጨለማ ዓይኖቼ ማየት አቅቷቸዋል። እውነተኛውን ብርሃን የሚገልጠው ፈኑ ብርሃነከ ወጽድቀከ ተብሎ የተነገረለት መቼ ነው እያለ ሲጠባበቅ ጌታችን የመጀመሪያ መገለጡ እንግዲህ ተስፋውን ተናግሯል። ይህን ተስፋ ነበረ ስምዖን አይሆንም ብሎ እኛ በደንብ አድርገን እንዳንረዳ፣ በተስፋ እንዳንጠብቅ፣ የተስፋውን ቃል እንዳናውቅ፣ በማወቅም እንዳንድን ሊያጠፋው ነበርና ጌታችን በቤተልሔም ያ ሰዓት ደረሰና ተወለደ ይላል። በጣም የሚገርመው ክርስቶስ በተወለደ ጊዜ፣ ክርስቲያኖች እናስተውል። ክርስቶስ በተወለደ ጊዜ እንግዲህ ቅዱስ ሉቃስ ወንጌላዊ እንደተናገረው ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ነው የሚለው። በቤተልሔም ጌታችን ሰው በሆነ ጊዜ፣ ድንግል ማርያም የመውለጃዋ ወራት በደረሰ ጊዜ ከአረጋዊው ከዮሴፍ ጋር ለመቆጠር የንጉሡን አዋጅ በትክክል መፈጸም ስላለባቸው በቤተልሔም ተገኙ። የመውለጃዋም ወራት ደረሰ። ግን ድንግል ማርያምን ይዞ ዮሴፍ ወደሚያውቃቸው ቤት ሁሉ አንኳኩቷል ይላል። ማረፊያ አንድም ሰው ለድንግል ማርያምና ለዮሴፍ የሚራራ አልተገኘም። የዓለምን መድኃኒት ክርስቶስን በቤቱ ሊያስተናግድ ደግሞም እንግዳ አድርጎ ሊቀበለው የቻለ ሰው አልነበረም ይላል። ፍጥረት በኃጢአት ጨለማ ውስጥ እንደነበር ያሳያል። በነገራችን ላይ አንድ አባት አሉ፣ እንደው አንድ ነገር ይከብደኛል። ሁልጊዜ እንደዚህ ይሉ ነበር አሉ። አንድ ነገር ይከብደኛል፣ እንደው ክርስቶስ እንግዳ ሆኜ በመጣው ሰዓት አልተቀበላችሁኝም የሚለው ቃል ይከብደኛል። መቼ ነው ግን ክርስቶስን በእንግድነት መቀበል የሚባለውን ነገር ማቀው እያሉ በጣም ማሰብ ጀመሩ። እና ይመጣሉ፣ ያስቀድሱና ሊቆርቡ ሲሉ ከእናንተ ንጹሕ ያልሆነ ቢኖር ሲል፣ አይ እኔማ ምን ንጽሕና አለኝ ብለው ትተው ይሄዳሉ። በእንደዚህ አይነት አኗኗር በመቅደሱ ልክ በተመስጦ ሆነው አሁን እንደኔ አይነት ሰው ነው መቅደስ የሚገባው እያሉ ደግሞ ወጥተው ይሄዳሉ። ካገኙት ጻድቅ ጋራ እናንተ የታደላችሁ እኔ ነኝ እንዲህ እያሉ ራሳቸውን ዝቅ ዝቅ ያደርጋሉና እንዲህ አይነት አኗኗሩ ከበዳቸውና ጸሎት አደረጉ። እንደው ክርስቶስን በእንግድነት መቀበል ትርጉሙ ምንድን ነው ጌታዬ? በእርግጥ ለእነዚህ ከተናናሾቹ ለአንዱ ያደረጋችሁት ለእኔ ይላል አይደል? ግን ዋናው ትልቁ ክርስቶስን በእንግድነት መቀበል ምን እንደሆነ ለዚህ ሰው ገለጠላቸዋል። እና ካህናቱ በቤተ መቅደሱ ልክ እንደ ቀራንዮ ስርዓት ስርዓተ ቅዳሴውን ስርዓተ አምልኮውን ሲፈጽሙ ያያል። እና ወደ ሕዝቡ ለቁርባን ሲያመጡ ልክ እንደ ዮሴፍና እንደ ኒቆዲሞስ ከመስቀሉ ክርስቶስን ሲያወርዱት ይታያቸዋል። ክርስቶስ ልክ ከመስቀሉ ዮሴፍና ኒቆዲሞስ ሲያወርዱት እንዳለ ካህናቱ ወደ ሕዝቡ ይዘውት ይመጣል። እንካ ያንተ አካል ለክርስቶስ ቤት ነው ብለው ቆረቡ ብለው እጃቸውን እንኩ ያዙት ብለው ሲሉ ሁሉም አፉን እያፈነ ሲመለስ ያያል። እሳቸውም እንደዛ ያደርጉ ነበር። እና ጥቂቶች ወደ ቤታቸው፣ ወደ ሕይወታቸው፣ ወደ ኑሯቸው ከክርስቶስ ጋር ሆነው አንድ አካል ሆነው የድህነቱን ተስፋ ትክክለኛውን ትእዛዝ ፈጽመው ሲመለሱ፣ ሌሎቹ እሱን ሳያገኙ ሲመለሱ ያያሉ። ለካ ለዘመናት አንተን በእንግድነት ሳልቀበል ኖርኩ ማለት ይሄ ነው ብለው በሚቀጥለው መጥተው ከሁሉ ቀድመው ቆርበው ተመልሰዋል። በአንዳንድ መልኩ ክርስቲያኖች ስጋው ደግሞ የተሰጠው ለኃጢአታችን ስርየት ነው። እንድታውቁ የጽድቅ ምግብ አይደለም። ኃጢአተኞች ከኃጢአታቸው ተናዘው ነፃ የሚወጡበት ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ ነው አይደል? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ነው። በሌላ መንገድ ስትመለከቱ ደግሞ በቤት በእንግድነት ዓለም ክርስቶስን ሳያውቅ የተገለጠውን መድኃኒት ሳይረዳ የቅዱሳኑ መላእክት ምስክርነት እናንተ እነሆ ለእናንተና ለሕዝቡ ሁሉ የሚሆን የምስራች ብለው ነው አይደል? መድኃኒት ክርስቶስ ተወልዶላቸዋል ተብሏል። ዓለም በቤተልሔም ለክርስቶስ ልቡ የተዘጋ ነበረ። የሰው ልጆች ልብ ዙፋኑ የሆነለት አምላክ ወደኛ ወደ አካላችን አካላዊ መቅደስ ወደኛ ሊገባ የመጣው ክርስቶስ ወደ ልባችንም እንዳናስገባው ዘግተናል በኃጢአት፣ ማረፊያችንም ዝግ ሆነ። ድንግል ማርያምና ዮሴፍ ልጇ መድኃኔዓለም ኢየሱስ ክርስቶስ ላይ በምድር ላይ ማረፊያ ያጡበት ታሪካችን ጌታ በመጣ ጊዜ እንግዳ ሆኜ አልተቀበላችሁኝም የሚለን በቤተልሔም ሁሉም በሩን የዘጋ ነበር። የሚገርመው በቤተልሔም ክርስቶስን ያዩት ማዳኑን ያዩት በእውቀት ምንም እውቀት የሌላቸው ምንም የማያውቁና ፍጹም በዓለም ያለውን እውቀት ያወቁ ግን ደግሞ አዋቂነታቸው ከዚህ የበለጠ እውቀት እንዳለ ብለው አላዋቂነታቸውን ያወቁ መጽሐፉ እንደሚለው የጥበብ ሰዎች ይላቸዋል ነው ማለት ክርስቶስን አይቴ ሀሎ ዘተወልደ ንጉሠ አይሁድ እያሉ የፈለጉ ጠቢባንና በተሰጣቸው ጸጋ ከብታቸውን በጨለማም ከአራዊቱ ጋራ ከጅቡ ጋራ ከድቡ ጋራ ከሌሎችም ከአንበሳው ጋራ የሚታገሉ በተሰጣቸው ስራ ጸንተው የነበሩ እረኞች ይላቸዋል አይደል? በቤተልሔም ከመላእክቱ ጋራ ከድንግል ማርያም ጋራ ከክርስቶስ ጋራ ከዮሴፍ ጋራ አብረው ሰማይና ምድር በአጠቃላይ ፍጥረትና ሰው እግዚአብሔርና ሰው እግዚአብሔርና መላእክት በአንድ ላይ ሆነው ሲዘምሩ እነዚህ ሁለት አካላት ብቻ አዩ። እንዲሁ ልደትን ስናከብር ከእረኞቹ ጋር ነው ወይስ በቤተልሔም ከተማውን የሞሉ ስልጣን ያላቸው ገንዘብ ያላቸው ሀብት ያላቸው ዝና ያላቸው በከተማው እየጨፈሩ ያድሩ ነበር፣ ግን ክርስቶስን አያዩትም ነበር። ዛሬም መንፈሳዊ በዓላቶቻችንን በደንብ ልንለይ ያስፈልጋል። ክርስቶስ በተወለደ ጊዜ ሌሊት መንጋቸውን ሲጠብቁ የነበሩ እረኞች የክርስቶስን ክብር አይተዋል። ዛሬም ቤተልሔም ልባችን ክርስቶስን በትክክለኛው መንገድ በእንግድነት ተቀብሎ ቃሉን በመስማት ቅዱስ ሥጋውና ክቡር ደሙን በመብላት ይህንን ቀን አሳልፈ ነው ይሆን? እግዚአብሔርን ይህን ያህል ይኸውላችሁ ዓለም ሁሉ ያው በቤተልሔም ሊጻፍ ያልመጣ አይሁዳዊ አልነበረም፣ ግን ከነዚህ ውጭ ክርስቶስን ያየ አልነበረም ይላል። እንደው በቤተ መቅደስ አማናዊቷ ቤተልሔም ቤተ ክርስቲያን ዛሬ በእግዚአብሔር ፊት ቁመን ስንቶቻችን አይኖቻችን ላይ የተሳለው የክርስቶስ የማዳን ስራ ልክ እንደው ቅዱስ ጳውሎስ ለገላትያ ሰዎች በተናገረው ቃል ልክ እንደው ክርስቶስ በመስቀል ላይ ተሰቅሎ እንደነበረ በዓይናቸው ላይ ተስሎ ነበር አለ። ፍቅሩ ቀንሶ አይቷቸው ማለት ነው። የት ሄደ ያ ፍቅራችሁ? ለምንድን ነው መዛል በእናንተ ላይ የበዛው ይላቸው። አሁን በልደቱ እንዲህ አይነት ሰዎች በቤተልሔም ተቀምጠው ክርስቶስን አላዩትም ነበር። ይሄ በመጨረሻ ሰዓት ሲመጣ እንዲህ ሁኜ በመጣሁ ጊዜ እናንተ እኔን አላወቃችሁም። ዛሬም ቤተልሔሟ ቤተክርስቲያን ናት። ሰው ቤተክርስቲያን ከመጣ አምላኩን ማየት አለበት፣ አምላኩን መስማት አለበት፣ ጽድቅ ማድረግ አለበት፣ ከሚስጥራት መካፈል አለበት፣ ከምስጋና አብሮ መትጋት አለበት። ልክ እንደናንተ ይሄ ሰማያዊ ማዕድን ወንጌልን በመስማት መባረክ፣ እግዚአብሔርን በማመስገን ዋጋ መስጠት፣ ፍሬ የከንፈርን ፍሬ መስጠት ያስፈልጋል። ሁለተኛ ወደ ቤተ መቅደስ ሕግን አድርጉ ብሎ ሕግን ስሩ ብሎ የተናገረ በዘሌዋውያን 12 ሕግ እንድንፈጽም የተጻፈውን ልክ በስምንተኛው ቀን እንደ ብሉይ ኪዳን ስርዓት ይገረዝ ዘንድ ወደ ቤተ መቅደስ መጣ ይላል። ያኔ ምንም የሌላ ስትሆን ድንግል ማርያም ይሄ ሁሉ ሲሆን ክርስቶስ በማንነቱ አላወቁት። ሰማያት የተለየ ብርሃን፣ ሌሊቱ ብርሃን ሆኖ ልክ ተራራው ህብስት ሆኖ ውሃዎች ሌላ ተለውጠው የተለየ እንደውም እኮ ምን አይነት ብርሃን ነው እያሉ እረኞቹ እየዘለሉ ከፀሐይ በላይ የሚያበራ ወደ ቤተልሔም እኮ እንይ እያሉ የመላእክቱን ድምፅ ሲሰሙ የተለየ ነበር። ያን ክብር አላዩ፣ ያን የምስራች አልሰሙም፣ ያን እውነት ገንዘብ አላደረጉ። ግን ልደት አክባሪዎች ነበሩ። ዛሬ አሁን በስምንተኛው ቀን ወደ ቤተ መቅደስ ሲመጣ ስምዖን አስቀድሞ የሚሆነውን አይሆንም ብሎ ሲያጠፋ የነበረውን ስምዖን መንፈስ ቅዱስ ያሳስበዋል። አንተ በንጉሱ ፊት ልትናገርለት ልትጽፈው በደንብ አድርገህ ልትተረጉመው የሚገባህን ቃል ሳትናገርለት የቀረኸው ንጉሥ፣ የቀረኸው አምላክ መድኃኒት እነሆ ዛሬ በቤተ መቅደሱ መጥቷል፣ ሞልቷል። አስቀድሞ አንተ የምታውቃቸው ነቢያት ከጻፉት መካከል እነ ሚልክያስ ምዕራፍ 3 ቁጥር 1 ላይ የተናገሩት እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል ብሎ የተናገረው ቃል ይፈጸም ዘንድ በመቅደሱ አለ፣ ሂድና ተገናኘው አለው አለ። እንዴት ብሎ ይነሳ ካልጋ የተጣበቀ ሰው? መቼም የእግዚአብሔር ቃል ወደድንም ጠላንም መፈጸሙ አይቀርምና ስምዖን ንውሰዱኝ አላለም። እንደምንም ተንገዳገደ። እንግዲህ ዓይኖችን ወደ ተነገረው ተስፋ አድርሰኝ አለ። እየተንገዳገደ ወደ መቅደሱ መጣ ይላል። ቀና ማለት የማይችለው፣ በደንብ ማየት የማይችለው፣ መሪ የሌለው፣ ደጋፊ የሌለው፣ ግን የተስፋው ቃል እስኪፈጸም ድረስ የእስራኤልን መጽናናት ሲጠባበቅ የነበረው ስምዖን ወደ መቅደሱ መጣ ይላል። በመቅደሱ መስዋዕት የሚያቀርቡ፣ የተጣሉትን የሚያስታርቁ፣ ደግሞም ለሙታንም ለሕያዋንም የሚጸልዩ አገልጋዮች በመቅደሱ ነበሩ። ተገልጋዮች በመቅደሱ ነበሩ። ክርስቶስ በመቅደሱ ሲገኝ ግን ክርስቶስን አላዩት። አያሳዝንም? ሌላ ሰው አይተው መመለስ። በአንድ ወቅት ራሱ ቅዱስ ዮሐንስ ሰዎቹ በብዛት መጥተው ከክርስቶስ አልፈው ወደ እሱ ሲመጡ ምን ልታዩ መጣችሁ አላቸው። ተቆጥቶ ምን ፈልጋችሁ ነው አላቸው። ቀጭን ልብስ የለበሰ ያማረ መልክ የተዋበ ማንነት ምን ልታዩ አላቸው። የበለጠውን አልፈው እንደመጡ በቁጭት እኮ ነው ማለት ነው። ሰው የመቅደሱ ባለቤት ጌታ የተስፋው ቃል ፈጽሞ በመቅደሱ ሲገኝ በመቅደሱ የነበሩ አገልጋዮች አላዩትም። እመኑኝ፣ እውቀት ብቻውን ክርስቶስን እንድናይ ይረዳል። እውቀትን በተግባር በስራ በቃል በኑሮ የማንገልጠው ካልሆነ፣ የተናገርነውን የማንኖር ከሆነ፣ የሰማነውን ለፍሬ የማናበቃ ከሆነ ዓይኖቻችን አሁን በጨለማ ውስጥ ነው ያለው። ሌሎች ይህንን ተግባር አድርገው ምድራዊ መስለው አይደለም በመቅደሱ የተገለጠውን አንድ አባት ነበሩ፣ በቅርብ ማለት ነው። በጣም ከብቃታቸው የተነሳ በመቅደሱ ገብተው ሲያስቀድሱ የሚቀድሱ አገልጋዮች አያዩዋቸው። እሳቸው ግን በመንበሩ ክርስቶስ ሥጋው ሲለወጥ አንዴ አማናዊ ዮሐንስ እንደተናገረው በግ ሆኖ፣ አንዴ ከቀራንዮ ዮሴፍና ኒቆዲሞስ ልክ እንዲህ አባት እያወረዱት ይታየዋል። ያነባ ነበረ ያ አባት። ሌሎቻችን ስናስቀድስ እንኳን እንደው የመንደሩን ንግግር ማንተውም ማለት ነው። ጥግ ጥግ ይዘን የምንቀመጥ እግዚአብሔር ማስተዋል ይስጠን። ክርስቶስን በመቅደሱ አለማየት፣ ከቀራንዮ ላይ ተገኝተው ኢየሱስ ክርስቶስ በመስቀል ላይ የተናገረውን እነዛ ሰባት የኑዛዜ ቃላትን ያልሰሙ አይሁዳውያን ነበሩ የሚጫወቱ። ድንግል ማርያምና ዮሐንስ ግን ልባቸው እየደማ የተነገረው ቃል በደንብ አድርጎ በልባቸው ውስጣቸውን እየሰቀጠጠው በቀኝ የተሰቀለው ወንበዴ ለመንግስት የሚያበቃ ንስሐ እየገባ ሌሎቹ ግን አውሬ ሆነው ይመለሱ። በዚያን ጊዜ አሁን ይሄ ስምዖን ቀጥታ አሳየኝ አይልም። ተስፋውን እየጠበቀ ጻድቅ ሆኖ እየተጋ በጾምና በጸሎት ሆኖ በደንብ አድርጎ የጠብቀው ነበርና ቀጥታ ወደ ድንግል ማርያም ቀረበና ሕፃኑን ጌታችንን በድንግልና የተወለደውን ክርስቶስን በድንግልና የወለደች እናቱን ዓይኖቹ አዩ። ክብር ምስጋና ለስሙ አጠራሩ። ብድግ አደረገና ከእሷ ተቀብሎ አቀፈው ይላል። ዝም አለች፣ ታውቃለች። ሕፃኑም ዝም አለ። ይገርማል። እና ልክ ከድንግል ማርያም ተቀብሎ ክርስቶስን ሲያቅፈው የ15 ዓመት ጎረምሳ ልክ ወጣት ሆነ ይላል። ክብር ምስጋና ለስሙ አጠራሩ። ዘለለ፣ በቃ ዘለለ ከደስታው ብዛት የተነሳ። ይኸውላችሁ የመጨረሻው ቀን ትዝ ይላችኋል። ለክርስቶስ አንድም ከድንግል ማርያምና ከዮሐንስ በስተቀር ጠፍተው ከመስቀል ስር ማለት ነው። ከመስቀል ስር መገኘት ማንባት ብቻ አይደለም፣ በጣም የሚሰቀጥጡ ቃላትን ትሰማላችሁ፣ በክርስቶስ ላይ የሚነገሩ ማለት ነው። ከዛም በላይ ደግሞ ይገባሻል ይሏት ነበረ ድንግል ማርያም። የእኛን ልጆች በልጅነታችን አስገድለሽ ነበር ይሏት ነበር። መድኃኒት የሆነውን ልጇን ለሰጠች ማለት ነው። ይህን ሁሉ በጣም አጥንትን የሚሰብር ንግግር ችሎ መቀመጥ ነው በመስቀል ላይ እንጂ እንደው ዝም ብሎ ተከብሮ መቀመጫ ቦታ አይደለም መስቀል። ታዲያ በዛ ሰዓት በመጨረሻ ሰዓት ዮሴፍና ኒቆዲሞስ በተሰበረ ልብ እኛ አለን፣ የመቃብር ቦታ እንፈልጋለን፣ ፍቀዱልን አሉ። ልክ ከመስቀሉ ያን ደም ሲያቅፉት ትዝ ይላቸዋል አይደል? ምን አይነት ፍቅር ነው! ልክ ስምዖን እንደዛ አቅፎ ዘለለ። ለብዙዎች ለመነሳታቸውም ለመውደቃቸው ምልክት ይለዋል። የአሕዛብ ተስፋ የእስራኤል መጽናኛ ተገለጠ እያለ ምኑን ልንገራችሁ እንዳለ ሰሚ የለውም ይጮህ ነበረ መቅደሱን፣ ግን አይሰሙም። አያሳዝንም? እንዴት አንድ ሰው ብቻ በመቅደሱ ይገኛል? ዘመዶች ነው። ግን በአንድ ወቅት በአንድ ትልቅ ወደ ከተማም ሄዱ፣ እስቲ ጻድቅ ካገኛችሁ ከተማዋን እንድምራት ፈልጉ አለው ይላል። በዘመነ ኤርሚያስ እኮ ነው። ወደ ከተማም ወጣ፣ አንድ ጻድቅ እንኳን በከተማው ጠፋ ይላል። ሀገሪቱን ሊምር ማለት ነው። በሰዶምና በገሞራም አይታችኋል። 50 አለ አብርሃም። ሳቀና ጌታችን እሺ አለ። 50 የት ተገኘ? 45፣ 40፣ 35፣ 30 የለም አንድ ሎጥ ብቻ ይላል። አይገርም? እንደው ከተማችን አሁን ምን አይነት ሰው ይኖርባት ይሆን? አንዳንድ ጊዜ በጣም ምንድን ነው እንዲህ አይነት አሁን በሀገራችን እየመጣ ያለው ሰው ጠፍቶ ነው አይደል? ብዛት መስሎን ነው እንጂ እኮ አንድ ሙሴ አንዲት ራሔል ተሰምተዋል አይደል? ሙሴ የተገኘው እኮ በአንዲት ራሔል እንባ እኮ። በዚያን ጊዜ ስምዖን በደንብ አድርጎ ዘለለ፣ አመሰገነ፣ ዘመረ፣ ወደ ላይ ወደ ታች ሮጠ። በቃ ግን ሌሎቹ አላዩት። ዛሬም እንዲህ አይነት እድል እንዳይኖር በመቅደሱ ሲጠራን እሱን እንድናየው ፈልጎ ነው፣ እሱን እንድንሰማ። ይኸውላችሁ በከንቱ የተቀመጣችሁ እንዳይመስላችሁ። እንደ ማርያም በጎ እድል የተባለውን የሕይወትን ከሰማይ የበሰለውን የሕይወትን እንጀራ እየተመገባችሁ እኛ ከምንሰጠው እንደ ማርታ ከምናቀርብለት የተሻለ ማዕድ እግዚአብሔርን መስማት ነው። ታዲያ በዚያን ጊዜ ስምዖን ዘለለ፣ ተናገረ። ስለ ድንግል ማርያምም ተናግሯል። ብዙ ጊዜ አልፈጅም። በጣም በጣም እስከ መስቀል ድረስ በጣም በነፍስሽ ሰይፍ ያልፋል እያለ ይነግራት። አንተ ሕፃን ይለዋል። አቤት በአንተ ስንቱ ይነሳል ይለዋል። ደግሞ በአንተ ብዙዎች ይሰናከላሉ ይለዋል። የእስራኤል መጽናናት ዓይኖች አንተን ስላዩ ደስ ይላል። ያኔ ብዙ ነገር ቆይ እንዲህ እያመሰገንክ እንድትኖር ልተውህ አለው። ሂድና እያገለገልክ ኖር አለው። አልፈልግም አለ። አልፈልግም። ትክክለኛውን መታየት የሚገባውን አንተን አይቻለሁና ይበቃኛል። ባሪያህን አሰናብት። አንተን ከማየት በላይ ስላንተ ከመናገር በላይ ያጠፋሁትን ማየት ከዚህ በላይ ለኔ በቂ ነው። እግዚአብሔርን ስናይ እንዴት እናርፋለን መሰላችሁ? ሰማዩን ስታዩ አሁን እንደው ያልተለዋወጠው መልኩን ያልቀየረው artificial ያልሆነው አሁን እኛ ምንም ያልቀየርነው ነገር የለም። ፊታችንን ቀይረናል፣ ባህላችንን ቀይረናል፣ መልካችንን ቀይረናል። እግዚአብሔር ተሳስተሃል እንደማለት አንቆጥረው። በየቀኑ ሌላ ነው የምናደርገው። ግን እግዚአብሔር እስካሁን ሰማይን እንደ ሰው በሰው እጅ ቢሆን ኑሮ አቤት ግማሹ ያቀላው ነበረ፣ ግማሹ ያጠቁረው ነበረ አይደል? እግዚአብሔር ሁልጊዜ ግን ሁልጊዜ ያው። በዚያን ጊዜ የለም ባሪያህን አሰናብተኛል፣ ይበቃኛል፣ ይበቃኛል። ዓይኖቼ ማዳንህን አይተዋል። የሚገባውን ስራ ሁሉን ነገር አይቻለሁ። በሕዝብ ፊት በሕዝብ ሁሉ ፊት ያዘጋጀኸውን ማዳንህን አይቻለሁ። ከዚህ በላይ ምን ይሰራልኛል? እንግዲህ በቤተ መቅደስ ክርስቶስ በተገለጠ ጊዜ አንዱ ተግባርን ይፈጽም ዘንድ ሲገለጥ የተገኘው ስምዖን። ግን የሚገርመው ከልጅነቷ ጀምሮ ለ7 ዓመት በትዳር የኖረች ይላታል ነቢይት ሐና የምትባል እድሜዋን ሙሉ መበለት ነበረች ይላል። ሁል ጊዜ በጾምና በጸሎት ትተጋ ነበር ይላል። ከመቅደሱ አንድም ቀን ጎል አታውቅም ነበር ይላል። ከዛ ሁሉ ሰው ከስምዖን ቀጥሎ ይቺ ሴት የእስራኤል መጽናናት አለችው፣ አወቀችው ይላል። እባካችሁ እግዚአብሔርን ማወቅ ከኃጢአት መዳን ነው።
እግዚአብሔርን ማወቅ ጽድቅ መስራት ነው። እግዚአብሔርን ማወቅ እግዚአብሔርን ከማያውቁ ሰዎች መለየት ነው። ክርስትና በባህሪው እንዲህ ነው። በጋብቻ ኖራ ባሏ ከሞተ በኋላ በ7 ዓመት ከዛ በኋላ 80 ዓመት ሙሉ በቤተ መቅደስ እግዚአብሔርን አገልጋይ ነበር ይችላል። አንድም ቀን ጎላ አታውቅም። ከሁለቱ ውጭ የለም። የሚገርመው ሶስተኛው መገለጥ ጌታችን እንደው ልጅነትን ለእኛ ሊሰጥ በዮርዳኖስ የተቀበረውን ያን የዕዳ ደብዳቤያችንን ሊሰርዝ ሊያጠፋ አብነት ሊሆነን ጌታችን ለመጠመቅ ወደ ዮርዳኖስ ሲሄድ እንደው አስተውሉ። ከገሊላ ወደ ዮርዳኖስ መጣ ነው የሚለው አይደል መጽሐፉ? የሚገርመው ወደ ዮሐንስ በመሄድ ለመጠመቅ የሕዝቡ ብዛት ይሄ ነው ብዬ አልላችሁ። ግን ክርስቶስ ከሌሊት ጀምሮ ከማታ ጀምሮ በዮሐንስ ፊት ቆመ። ኢየሱስ ክርስቶስ አምላክ እንደሆነ፣ ሕይወት እንደሆነ፣ መድኃኒት እንደሆነ፣ የሚሰራውን ስራ በትክክል ሊሰራ እንደመጣ እንደሆነ ሰው አያውቅም። እና ወደ ዮሐንስ ለመድረስ ክርስቶስን ይገፉት ነበር። አቅም ያለውም አቅም የሌለውም እየገፋው ያልፍ ነበር። መቼም እውነት ያለው ሰው አይታችሁ ከሆነ ይበለጣል በኃጢአተኛ በዚህ ዓለም ማለት ነው። ውሸታም፣ ብልጣ በልጥ፣ እግዚአብሔርን የማይፈራ ጮሌ የቀደመን ይመስላችኋል። ግን እመኑኝ እግዚአብሔርን የያዘ ሰው አይቀደምም። ያ ሁሉ ሰው ክርስቶስን እየገፋው ይሄድ ነበር። አያውቁትም። ዮሐንስ ማጥመቁን ተወና እንዲህ አለ፣ እናንተ የማታውቁት በመካከላችሁ ቆሟል አላቸው። እሱ ዓለምን ሁሉ ያድን ዘንድ የመጣው ነው ይላቸዋል። እኔ ዝቅ ብዬ የጫማውን ጥፍር መፍታት የማይገባኝ እሱ ነው ይላቸዋል። አይሰሙም። እሱ ሊከብር እኔ ላንስ ነው የመጣሁት አላቸው። መንገድ እየጠረኩ ነው አላቸው። አይሰሙም። አንድም ሰው የቱ ነው አለው። እስቲ እንየው አለው። እየገፉት ሄደ። እንደው በጥምቀት በዓል ስንቱን ገፍተ ነው ይሆን? እኛ ከድሆች ጋር ገፍተ ነው ይሆን? በትክክለኛ በትህትና በየዋህነት በጽድቅ የሚያገለግሉትን ገፍተን ለመታየት በከፍ ለማለት ሂደን አትነው ይሆን? በሚገርም ሁኔታ ሁሉም ነው የሚለው ወንጌላዊ ቅዱስ ሉቃስ እንደውም በደንብ አድርጎ አሳምሮ ነው የጻፈው። እንግዲህ ከማታ ጀምሮ የመጣው እየቀደመው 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 ሁሉም ከተጠመቁ በኋላ ይላል። መጨረሻ እኮ ነው። መጨረሻ ክርስቶስ ይጠመቅ ዘንድ ወደ ዮሐንስ መጣ ይላል። በክርስቶስና በዮሐንስ መካከል የነበረውን ንግግር የሰማ የለም። የአንድነትና የሶስትነት ምስጢር ሲገለጥ ሰው የለም። የተወደደው የአብ ቃል ከላይ ከሰማይ ዝንቱ ውእቱ ወልዴ የሚለውን ቃል የሰማ የለም። አያሳዝንም? ዮርዳኖስ የሚስጥር በር ስትሆን የድህነት በር ሲከፈት ከላይ ከሰማይ በክርስቶስ እኛን የምወዳችሁ ብሎ ሲነግረን ሰሚ የለም ነበረ። ምክንያቱም ገፋ ነው ገፋ ነው፣ ቸኮልን፣ ደረስ፣ ትተን ተመለስ። ግን በኋላ የገባው ዮሐንስ እና እሱ በጽድቅ ይነጋገሩ ነበር። እንዴት እንዴት እኔ በአንተ እንጂ አንተ በእኔ እንዴት ልትጠመቅ ይገባሃል አለው። ዮሐንስ ብቻ አውቆት ማለት ነው። ይኸውላችሁ አማናዊ በግ የኃጢአትን ሁሉ ስርየት የሚሰጠው በግ እያላችሁ አላየሁም። ጥምቀት ስናከብር የተወደደውን የአብን ቃል ከላይ የምንሰማበት ዮሴፍ ያረፈበት። እኔ እንደውም ደስ የሚለኝ ዮሴፍ ይሄ እኮ የዮሴፍ ልጅ ነው እያሉ ሎቱ ስብሐት የማይገባውን ሲናገሩ በዚህ ቀን ኑሮ ቢሆን ኑሮ እኮ እንዴት መላውን ያገኙ ነበር። እውነትን እኔ ነኝ አባቱ አለ። የምወደው የምወልደው ልጄ እሱ ነው። ወሎቱ ስምዕዎ፣ እሱን ስሙት። ይህንን ቃል ማን ይስማ? ተገለጠ እውነት በቤተ ክርስቲያን። ዛሬም ቤተ ክርስቲያን ዮርዳኖስ ናት። የማታረጅ እናት ቤተ ክርስቲያን ናት። እመኑኝ፣ የማታረጅ ሁልጊዜ ትወልዳለች። ወላጅ እናት ሁለት ሶስት ከወለደች በኋላ ታረጃለች። ቤተ ክርስቲያን ግን አሁንም አሁንም ገና ሳዱላ በየቀኑ በሺዎች ገና ይወለዳሉ ከሱ እንድንወለድ። ትልቁ ደግሞ ይቺ ሁልጊዜ የማትመክን ማህፀነ ዮርዳኖስ ታውቃላችሁ፣ የመንፈስ ቅዱስ አብራክ ግን አባታችንን እንድናውቀው ይፈልጋል። የተወደደውን ቃል ሰምተን አለፍን። የተገለጠውን የአንድነት የሶስትነት ሚስጥር አውቀን አላሳለፍነው ይሆን? ድሆችን ተንከባክበን አቅም የሌላቸውን ረድተን በዓሉን አክብረን ይሆን? እንዲህ ክርስቶስ በተገለጠ ጊዜ ሰዎች እንዲህ ሆነው አለፉ። አራተኛው ደግሞ የመጀመሪያውን ተአምር የነገር ሁሉ መነሻ የሆነውን በጋብቻ መካከል ጋብቻን ይቀድስ ዘንድ በቃና ዘገሊላ ጌታችን ከደቀ መዛሙርቱ ጋር ከእናቱ ጋር በዛ በሰርግ ቤት ተገኘ ነው የሚለው አይደል? ዝም ብላችሁ አስተውሉ። ሁልጊዜ የምናውቀው ታሪክ ነው፣ ግን ያላወቁት ሰዎች በዛን ጊዜ ነበሩ። ምክንያቱም ጌታችን በዛለ፣ ድንግል ማርያም በዛለች። ሰዎች ለዚህ ይህን ያህል ሰው ይህን ያህል ይበቃል ብለው ቀመሩ፣ ተዘጋጀ። ግን ሰው የሰራው ነገር ሁሉ አለቀ። ወዳጅ የተባለው ሰው ሁሉ ሐሜተኛ ሆነ። እንዴት ሳይደግስ ኑ ብሉ ጠጡ ይላል? ምን አይነት ጉድ ነው እያሉ ሁሉም ሐሜተኞች ሆኑ። ሰውየው ያዘጋጀው አለቀበት። ግን ድንግል ማርያም በዛ ነበረች ከልጇ ጋር። አሁን አስቡ፣ ማንም ሳይነግራት ድንግል ማርያም ሄዳ ወደ ልጇ የወይን ጠጅ አልቆባቸዋል፣ ቤታቸው በረከት አጥቷል፣ ሀፍረት ሊሞላው ነው፣ ጭንቀት በእነሱ ላይ ነግሷል። ታሳርፋቸው ዘንድ የምትችለው አንተ ነህ፣ ስለዚህ አድርግላቸው አለችው። እንዴት እንደሚግባቡ አስቡ። ሰዎች እንደሚሉት አይደለም። በእርግጥ ጊዜ አልደረሰም ብሏል፣ እውነት ነበረ። ምክንያቱም ጠጁ አላለቀም፣ እርሾ ነበረው፣ አበረከተው ነው እንጂ እንዲህ አደረገ ብለው አይሉም። ሌላውም ደግሞ የበለጠውን ደሙን የሚሰጥበት ገና ነው፣ በመስቀል ላይ ነው። ከዛም አልፎ የሚፈታተነው የነበረው ይሁዳ እንደው ይሄንን ታምር አይቶ ሰው ይሆን እንደሆነ ይጠብቀው ነበረ፣ አልሆነም። ስለዚህ ግን እሷ ይሄንን ቃል ከሰማች በኋላ ልጄ የሚላችሁን ነገር ሁሉ አድርጉ ነው ያለችው። የሚላችሁን ነገር ሁሉ አድርጉ ብላ ነገረቻቸው። ሂዳ ወደ ስፍራዋ ተቀመጠች። ተነጋግረዋል፣ ተግባብተዋል። ሰዎቹ መጡና ወዲያው ባለቀ ጊዜ መጡና ጠየቁት። ጋኖቹን እጠቧቸዋል፣ እጠቡታል። ይህ የኃጢአት እርሾ፣ የቂም እርሾ፣ የጥላቻ እርሾ፣ የበደል እርሾ፣ ሰውን የመግደል፣ ሰውን የመናቅ፣ ሰውን የመግፋት እርሾ ይዞ እውነተኛውን የተወደደውን ነገር ማግኘት አይቻልም። አጥሮታል፣ እጠቡታል። ያን ስራ እኛ ነን እኮ። ልክ የእግዚአብሔር ክብር እንዲገለጥ የያዝነው ነገር እንዲያምር እንዲወደድ፣ ብንናገር እንድንወደድ፣ ትዳር ብንይዝ በፍቅር እንድንኖር፣ ብናምን በእምነታችን ፍሬ እንድናፈራ፣ እግዚአብሔርና ሰው እንዲከብር እንዲወደድ፣ ይሄ የነበረውን እርሾ አጠፉት። ስለዚህ ሰዎቹም እንደተባሉት አደረጉ። አጥበነዋል አሉ። ምን እናድርገው አሉ። ውሃ ሙሉበት። በቃ ሙሉ ሙሉ አላቸው። ሞሉ። ከዛስ ምን እናድርግ አሉት። ለአሳዳሪው ስጡት አላቸው። ከዛስ ቅዱና ለሕዝቡ ስጡ። በቃሉ ሰማይና ምድርን የፈጠረ አምላክ ቃል ነው የተናገረው። ጋብቻን ሊባርክ፣ ጋብቻን ሊቀድስ፣ ሕግን በገነት የሰጠንን ሕግ ሊያጸና፣ ይህንንም አከብረዋለሁ ሊል በዛ ስፍራ ላይ ይህንን ትልቅ ያማረ ተአምር ሲሰራ ያየ የለም። እንደውም ምን እንዳሉ ታውቃላችሁ? ሰዎች ቀምሰው እንዴ ይሄ ሰው አብዷል እንዴ አሉ። ባለቤቱን እኮ ነው ቅድም ሲሰድቡት ነበር፣ አልቋል ብለው ማለት ነው። ሌላው ሰው ደህናውን ፊት ያመጣል። እንደው ቅራሪውን ደግሞ እንደው እንዲያ ያለውን ነገር በኋላ ነው የሚያመጣው። ሰክረው እንኳን ያን ጣዕም ሲያጣጥሙት የተለየ ጣዕም ምንድን ነው? ይሄን ማን ነው ይሄን ያደረገው? ወዳጆቼ ሕይወታችን እዚህ እንዲደርስ ከጎናችን ሆኖ የረዳን ማን ነው? አውቀነዋል። በትዳር፣ በጋብቻ፣ በስራ፣ በየትኛውም አገልግሎት ነገሮቻችን ተሳክተው ጥሞልን ደስ ብሎን እዚህ የደረስነው ማን እንደለወጠው እናውቃለን።
ያደረገልን እሱ እንደሆነ ስንቶቻችን እናውቃለን? በእግዚአብሔር ቤት በዚህ ስፍራ ላይ ጌታችን ከድንግል ማርያም የድንግል ማርያም ምልጃ እንዳለ ሁልጊዜ ሁልጊዜ በእግዚአብሔር ፊት በምሕረት የምትመልል ጉድለታችን እንዲሞላ በእግዚአብሔር እንድንወደድ በሰው ፊት እንዳናፍር ሰዎች እንዳይጠሉን ሰዎች እንዳይንቁን ድንግል ማርያም ሁልጊዜ ምልጃው ይታየናል። እዚህ ለመድረሳችን እግዚአብሔር እሱ እንደሆነ ስንቶቻችን እናውቃለን? ዘመነ አስተርእዮ ክርስቶስ በሁሉም ቦታ በቤተልሔም፣ በመቅደሱ፣ በዮርዳኖስ፣ በጋብቻ ስፍራ ክርስቶስን ሳያዩ በዓሉን አከበሩ ክርስቲያኖች። የመጨረሻ መልእክቴ እግዚአብሔር በሰጠን ዘመን ሕይወታችንን ለውጦ ታሪካችንን አስተካክሎ ሀገር ሰጥቶን የሃይማኖትን ትልቁን ጥበብ በሊቃውንቱ በአባቶቻችን በሐዋርያቱ አድሮ አስቀምጦልን ሁሉ ነገር ተደርጎልን ያደረገልንን ረስተን ጽድቁን ማድረግ ትተን በትክክል መቆም መናገር አቅቶን ነገሮቻችን ውሃ የሆኑብን ፍቅራችን ያለቀብን ይህ በጎነታችን ያለቀብን አምልኮታችን የተቀነሰብን ካለን ዛሬ የኃጢአትን እርሾ አውጥተን ያን ውሃ ወይን ያደረገውን አምላክ አይተን አምነን እንድንለወጥ ይፈልጋል። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ። የእግዚአብሔርን ማዳን ከሰማይ የወረደው ክርስቶስ እንደሆነ ከድንግል የተወለደው ክርስቶስ እንደሆነ ከተወለደ በኋላ ድንግል ድንግል እንደሆነች እሱም ድንግልናዋን ሳይነካ በቅድስና በንጽህና እንዳለች እንደተወለደ ስናምን ከዛም አልፎ ሕግን ሁሉ ፈጽሙ ብሎ በቤተልሔም መጥቶ ልጅነትን የምናገኝበት ስራን ሰርቶልን በዮርዳኖስ ተጠምቆ የራሱን እንዳደረገን ስናምን ጋብቻን እንደቀደሰ ሕይወታችንን እንደለወጠ ስንገነዘብ እኛ የእግዚአብሔርን ማዳን እንዳየን ይቆጠራል። ልክ ስምዖን በዚህ ጊዜ ነው ተደስቶ ዓይኖቼ ማዳንህን አይተዋል። እኛም በመቅደሱ ክርስቶስን አይተን የተዘጋጀልንን ማዕድ የሕይወት እንጀራ የሆነውን ቃሉን ሰምተን ለንስሐ በቅተን ቅዱስ ሥጋውና ክቡር ደሙን በልተን ጠጥተን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። እስቲ በአንድ ቃል ዓይኖቼ በሉ እስቲ ማዳንህን አይተዋል። ይህንን ዓይን እኛም አግኝተን በመቅደሱ እሱን አይተን ቃሉን ሰምተን በቀራንዮ ከዮሐንስና ከድንግል ማርያም ጋር እንዳለን ተሰምቶን መንግስቱን የምንወርስበትን ጥበብ።